ሆቴል ውስጥ በጥበቃነት ይሰራሉ። የወር ገቢያቸው 2500 ብር ሲሆን ሁለት ተማሪ ልጆቻቸውንና ባለቤታቸውን በዚሁ ገንዘብ ያስተዳድራሉ። ኑሯቸው በኪራይ ቤት ውስጥ ነውና ታዲያ የቤት ኪራይ በከተማዋ ምን ገጽታ አለው ስንል ጠየቅናቸው።
አርባ ምንጭ ቤት ጨምሯል በጣም። አሁን የሚከፍለው 1000 ብር ነው። ባለትዳር ስለሆነ 1500 ብር እያሉ ነው። አሁን ደግሞ በቃ ተመን አወጡ። በቃ ውጣ ማለት ነው እንጂ ኑር አይሉም። በቃ ደስ ካለ ትኖራለህ፣ ደስ ካለ ትኖራለህ፣ ደስ ካለ ለቀህ ትወጣለህ። እና በቃ እነሱ ያለው ነገር ነው የሚከፍለው።
የአቶ መርኪኔን መረጃ ይዘን በአርባ ምንጭ ከተማ የአከራይ ተከራይ ግንኙነት አግባብነትን ለማወቅ የከተማውን አስተዳደር አግኝተናል።
ክራይ መጨመር አለ። ክራይ መጨመር ተገቢ ባልሆነ መንገድ በቃ ፈልጋለሁ ቤቴን የጨመርኩን አልከፍልም ስል ቤቴን ፈልጋለሁ ልቀቅ የሚባሉ ነገሮች አሉ። የሰው ቁጥር እየጨመረ ነው፣ ፍላጎቱ እየጨመረ ነው። የስራ ፍላጎት ደግሞ ከተማ ላይ ሰፋ ስለሚል ሰው ስራ ፈልጎ ይመጣል። ይሄ ተከራይቶ ነው የሚኖረውና በአግባቡ መሆን አለበት። በአግባቡ ሕግን መሰረት ያደረገ ክራይ ስርዓት ሊኖረው ይገባል።
በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በደቡብ ኢትዮጵያ ክልል ደረጃ ተግባራዊ ለማድረግ ዘርፉን የሚመሩ አካላት ቅድመ ዝግጅትና የተመቻቹ አስፈላጊ ቅድመ ሁኔታዎች መሟላት ወሳኝ ስለመሆኑ ይገለጻል።
ከተማን የሚያስተዳድሩ፣ ከዚያ ሲቀጥል ደግሞ የፍትህ አካላት፣ እነዚህ ይህንን ሀሳብ ወስደው ተቀናጅተው መስራት ከቻሉ የተሻለ ውጤት ይመጣል። ስለሆነ በዚህ ልክ ግን ተወስዶ ቢሰራ ቢተገበር የተሻለ የግንኙነት አግባቡንም የአከራይና የተከራይ ግንኙነት አግባቡንም የሚያስተካክል፣ እንደገና ደግሞ የመንግስትንም ተጠቃሚነት የህዝብንም ተጠቃሚነት ከፍ የሚያደርግ ሁኔታ እንዳለ ማስተዋል ችያለሁና በጣም አዋጁ ተፈጻሚ ቢሆን የተሻለ ውጤት ማስመዝገብ እንችላለን።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ እንደ ደቡብ ኢትዮጵያ ክልል በስድስቱም የክልል ማዕከል ከተሞች ላይ በመጀመሪያ የሚተገበር ሲሆን፣ ቀጥሎ እንደ ክልላችን ነባራዊ ሁኔታ እንደ ከተሞቹ አቅምና ሁኔታ የምንወስን ሆኖ አሁን ላይ በስድስቱም የክልል ማዕከል ከተሞች ላይ ስለሚተገበር ይህንን የማስጀመር ስራ ከግንዛቤ ማስጨበጥ ጀምረናል።
በሀገር አቀፍ ደረጃ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር በተለያዩ ክልሎች ዘርፉን ለሚያስተዳድሩ አካላትና ዜጎች መሰል የግንዛቤ ማስጨበጫ መርሃ ግብሮች ለአዋጁ ውጤታማነት ወሳኝ ሚናን ይጫወታሉ።